ለእኔ የዘመኔ ክስተት ነው። በቃ የዘመናችን ዮሐንስ
እሳቸው መጽሐፍ
ሄኖክ ኃይሌ ስላገባ ምን ተሰማሽ?
ደስ ብሎኛልም ከፍቶኛል።
እያለቀሰች ነው ማርያም።
ሰላም ውድ የኪዳን ቲዩብ ቤተሰቦች እንዴት ከረማችሁ? ዛሬ አዲስ ፕሮግራም ይዘንላችሁ ቀርበናል። ከዚህ በፊት ቪዲዮ ለምንድን ነው የማትለቁት ብላችሁ ለምትጠይቁን አሪፍ ቪዲዮ ይዘንላችሁ መጥተናል።
በጣም በጣም የሚገርም ቪዲዮ
እና በሚገርም ሁኔታ ሄኖክ ኃይሌን surprise አድርገነዋል።
በጣም ደስ የሚል surprise ነበረ። በጣም ደስ ይል ነበረ። ብዙ ሰዎች አልጠበቁም ነበረ። አይሳካላችሁም ሁላ ያሉ ሰዎች ነበሩ፣ ግን አድርገነዋል።
እኔም ጨምሮ
እግዚአብሔር ይመስገን ተሳክቷል። እና መጀመሪያ ላይ ያደረግነው ነገር ቢኖር ያው እሷን መጠበቅ ነበረ። እሷ አርፍዳ ነው የመጣችው። አርፍዳ መጣች። ትንሽ እንደቆየን የሆነ ቦታ ቁጭ ብለን ነበረ።
ግን እዚህ ጋር በጣም አላረፈድኩም። 30 ደቂቃ ነው ያረፈድኩት።
30 ደቂቃ ብቻ ነው፣ ብዙ አይደለም። ለምን ይሄ ነገር አይሆንም? መምህር ስለሚመጣ ወደ ሐዋሳ ለምን እንደዛ አናረግም? Surprise ለምን አናረጋቸውም አለና ወሰንም ማለት ነው። ከዛ ቀጣዩ ስራ የሆነው መጽሐፍት መግዛት ነበረ። መጽሐፍቶቹን ለመግዛት በጣም ብዙ ቦታዎች ተንከራተን ነበረ። ግን ከዛ መሀል የምናሳያችሁ መጽሐፍቱን የገዛንበትን part ነው።
እና ደግሞ የሄኖክ ኃይሌ፣ የዲያቆን ሄኖክ ኃይሌ የመጀመሪያ መጽሐፍ ምን እንደነበረ ብዙዎቻችን አናውቀውም እና የመጀመሪያ መጽሐፉን ጎግል አድርገን Search አድርገን ሰው ጠይቀን ያገኘነው እና የመጀመሪያ መጽሐፉ ክብረ ክህነት ነበረ።
Thank you Google. በጣም
Finally
ከዛ በፊት አጫጭር እንትኖች አሉት፣ ተረቶች ምናምን አሉ። ግን በቤተ ክርስቲያን ደረጃ የመጀመሪያው መጽሐፉ ምንድን ነው የሚለውን አይተን ነበረ እንትን ያለው እና እሱ መጽሐፍ ነበረ። የአለማየሁ ዋሴ የሄኖክ ኃይሌ ደግሞ ትላለህ አግኝተነዋል። በስንት መከራ ማለት ነው።
እናመሰግናለን።
ወደ ፕሮግራሙ እንሄድ ነው። ወደ ፕሮግራሙ ስንሄድ በጣም ደስ የሚል ፕሮግራም ነበረ። ሰው ተሰልፎ ምናምን ነገር፣ እኛ ሌላ ነገር ነበር የመሰለን፣ አልጠበቅንም ግን በጣም አርፍደን ነበር።
ብለን ነበር ያሰብነው። ሰዓቱ ላይ ግን በጣም ብዙ ሰው ቀድሞ ተገኝቶ ተሰልፎ ነበረ።
ተሰልፎ ምናምን ነገር። ያው ግን እኛ ቀድመን ትኬት ገዝተን ነበረ። ከዛ ትኬቱን ይዘን ምናምን ነገር ገባን ቀድመን እና ብዙ ሰዎች ተመልሰዋል በትኬት ማጣት ምክንያት። መጽሐፍት መግዛት ነው። ያው የመጽሐፍ ምረቃ እንደመሆኑ መጠን የብርሃን እናት መጽሐፍ ምረቃ ነበረ። እንደዛ እንደመሆኑ መጠን የብርሃን እናት መጽሐፍን ገዛን። ከዛ በኋላ የፎቶ ፕሮግራም አይደል?
እና የፎቶ ጊዜ ነበረን ከጓደኞቻችን ጋር፣ አብረን ከመጡ እንግዶች ጋር፣ ከፕሮግራሙ አዘጋጆች ጋር የተለያዩ ፎቶዎችን ተነስተናል። እያያችሁት እንደሆነ ተስፋ አለ። ከዛ በመቀጠል ደግሞ ስለተባበርሽ እናመሰግናለን። ስምሽን ማን ልበል?
ስሜ ቅሳነት መሀሪ ይባላል።
እሺ ቅሳነት መሀሪ፣ ስለ ሄኖክ ኃይሌ፣ ስለ ዲያቆን ሄኖክ ኃይሌ እና ስለዚህ ፕሮግራም ምን ትይላለሽ?
ደስ የሚል ፕሮግራም ነው። ስለተዘጋጀ ደስ ብሎኛል። ይቀጥልበት። በጣም
ስለ ዲያቆን ሄኖክ ኃይሌስ?
በጣም በጣም ወደው መምህር ነው። ለእኔ የዘመኔ ክስተት ነው። በቃ የዘመናችን ዮሐንስ አፈወርቅ ነው።
እሺ የሚገርም አገላለጽ ነው ቅሳነት። የመጀመሪያው ጥያቄ እንደው በዚህ ፕሮግራም ምን እማራለሁ ብለሽ ታስቢያለሽ?
ይመስለኛል አላማው ኑ ሰውን ገንባ ነው እና የነበሩ ነገሮች ህንፃ፣ ቅርስ ምናምን ነው ከትውልድ ለትውልድ የሚገነባው እና ቤተክርስቲያንን አቆይቶ ለትውልድ ማቆየት ነው ይሄ ፕሮግራም እና ደስ የሚል ሀሳብ ነው። በጣም ሊሰራበት የሚገባ ሀሳብ ነው እና እየተገነባን ሰው እንገነባለን። ደስ የሚል።
በጣም አመሰግናለሁ። ከዚህ ቀጥሎ አምስት ጥያቄዎች ጠይቅሻለሁ። ከአምስቱ አራቱን ካሸነፍሽ ስጦታ ይኖርሻል። ትስማሚያለሽ?
በጣም።
እሺ፣ ጥያቄዎችን ጀምርልሻለሁ። የዲያቆን ሄኖክ ኃይሌ የመጨረሻው መጽሐፍ ነው።
የብርሃን እናት።
እሺ፣ አመሰግናለሁ። ቀጣይ የዶክተር አለማየሁ ዋሴ የመጨረሻው መጽሐፍ።
ሰበዝ።
ሰበዝ።
ሰበዝ መሰለኝ። ዘመድ ሰበዝ እንደዛ።
ኒትራሊዮን ይባላል የመጨረሻው መጽሐፍ። የፕሮግራሙ ዋና ዓላማ ወይም ደግሞ ዋና መሪ ቃል ምንድን ነው?
ኑ ሰውን ገንባ።
እሺ፣ ከሄኖክ ኃይሌ መጽሐፍቶች ሶስቱን፣ ቢያንስ ሶስቱን ጥቀሽልኝ።
የኤፍራጥስ ወንዝ፣ ክብረ ክህነት፣ የብርሃን እናት፣ ሶስት ጠቀስኩኝ።
እሺ፣ ከዶክተር አለማየሁ ዋሴ ሶስት መጽሐፍት ጥቀሽልኝ።
ሞጋ፣ ዙጋራና መርበብት።
እሺ፣ በመጨረሻ ላንቺ የምጠይቅሽ ጥያቄ ሄኖክ ኃይሌ ስላገባ ምን ተሰማሽ?
ደስ ብሎኛልም ከፍቶኛልም።
ምን ያህል ከፋሽ ነው?
የሆነ የምጠብቀው ነገር ነበር። የሆነ አባት ሆኖልን በቃ እንዴት ልበልሽ የኢትዮጵያን ትንሣኤ እንትን ከሚሉ በቃ ብቻ የምጠብቀው ነገር ነበር ከሄኖክ እና የሆነ ጊዜውን የምትሻማብን መስሎ ስለተሰማኝ ከፍቶኛል።
እሺ፣ እናመሰግናለን። ጥያቄዎቹ አብዛኞቹ መልሳችኋቸዋል። ስለዚህ ስጦታሽን ሰጥሻለሁ። እሺ፣ እናመሰግናለን። መልካም ጊዜ ይሁንልሽ። ከዛ በመቀጠል ደግሞ በጓሮ በር ነበረ የሄድነው። ምክንያቱም ዲያቆን ሄኖክ ኃይሌ በጓሮ በር ነበረ የሚገባው የነበርና ረጅም ሰዓት
አዎ፣ ግን እንደዛም ሆኖ ግን የረሳሽው ነገር ዶክተር ገብተው ነበረ። በጣም ነው እንትን ያልኩት፣ ማለትም እኔ ያሰብኩት ነገር ስለነበረ አልተሳካልንም ምናምን፣ እናት በቃ ተረጋጋ እናደርገዋለን ምናምን ብላን ነበረ። ያላችሁ ውድ ቤተሰቦቻችን፣ ያው እንግዲህ ምንም ማድረግ አይቻልም። ደራሲ ዶክተር አለማየሁን ማግኘት አልቻልንም። ውስጥ ገብቷል። ግን ውስጥ ገብተው ቢሆን ማስፈረማችን አይቀርም፣ እናስፈርማለን። አሁን መምህር ሄኖክን እየጠበቅናቸው ነው። እሳቸው እስኪመጡ እየጠበቅን ነው። እሳቸው ሲመጡ ያው እንግዲህ እስኪ እንደ እግዚአብሔር ፍቃድ እንሞክራለን እና በኋላ የ VIP ፎቶ ፕሮግራም ይኖራል ተብሏል እና እዛ ፕሮግራም ላይ እስኪ እንሞክራለን ያው እንትን ለማድረግ gift እንዲሰጣጡ እንዳለው gift እንዲሰጣጡ ለማድረግ እንሞክራለን። እናት ፈዘሻል፣ ነቃ በይ።
ያው ሄኖክ ኃይሌን ስጠብቅ እንደዚህ ነው የሚሆነው። ግን በጣም አሪፍ ፕሮግራም ነው። አሁንም ተጀምሮ ነው ያለው። ገና ከጅምሩ በጣም ደስ የሚል ፕሮግራም ነው። ዶክተር አለማየሁ ዋሴ ቢያመልጠንም ግን ደግሞ ሄኖክ ኃይሌን እየጠበቅን በተቻለን መጠን ለማግኘትና ለማስፈረም እንሞክራለን። አሊያም ደግሞ በሌላ መንገድ surprise ማድረጋችን የማይቀር ነው። አብራችሁን ሁኑ፣ ተከታተሉ። እናመሰግናለን።
ከዛ በኋላ መምህርን ስናገኘው በጣም ደስ የሚል feeling ነበረ። እኔ ደስ ብሎኛል። በእርግጥ ያው እንደ እናት ባላለቅስም እና ግን በቃ ደስ የሚል ነበረ።
ሲያቅፈኝ በጣም ነበረ ደስ ያለኝ። በጣም ወደው ማከብረው ዲያቆን ነበረ። ብዙ ሰዎችም ያከብሩታል። እንደ ቀሳነት አንድ ቪዲዮ ላይ interview ያደረግናቸው ልጆች አሉ።
Interview ያደረግናቸው
በጣም ነበረ ጓጉተው ሲጠብቁ የነበረውና በጣም ደስ የሚል ፕሮግራም ነበር። ሳገኘው እውነት ለመናገር ለመጀመሪያ ጊዜ ነው በቅርብ እንደዚህ ያገኘሁትና እንባዬን መቆጣጠር ስላልቻልኩ አልቅሻለሁ።
እኛ ብዙ ጊዜ ስላገኘናቸው መምህርን ብዙም እንትን የለብንም፣ ግን እሷ ለመጀመሪያ ጊዜ ስላገኘቻቸው ይሁን አለ feeling ይኖራል። የምንወደው መምህር አለ። አሁን ለምሳሌ መምህር አይ አልናገርም።
እዛ እንሂድ።
ማለቴ በዚህ ደረጃ ትወዷለች ብዬ አስቤ አላውቅም። እና እያለቀሰች ነው። ተረጋጊ በቃ ያው አስፈሪ ነው። ከዛ በኋላ መጨረሻ ላይ የሆነው ምንድን ነው? ስጦታውን በቃ ሄኖክን ካስፈረምን በኋላ መጨረሻ ላይ የሚሆነው ምንድነው? ስጦታውን gift ኡን እንዲሰጣጡ ማድረግ ነበረ። እኛ ያሰብነው በቃ በተገናኘን ሰዓት እንሰጣቸዋለን ወይም ደግሞ የፎቶ ፕሮግራም ላይ ብለን ነበረ። ግን የሆነው ደስ የሚለው ነገር መድረክ ላይ እንድንሰጣቸው ነው የሆነው።
ለዚህም የተባበረንን የጊዜ ቲዩብ ባለቤትን ዴቭዋን ቅመማችንን ማመስገን እንፈልጋለን።
Prank ይኖረናል። እሱም ቪዲዮ ደግሞ ለማየት
Subscribe አድርጉ።
Subscribe ነው የሚባለው። Subscribe በማድረግ፣ like በማድረግ፣ Share እያደረጋችሁልን የኛውን ቪዲዮ ለሰዎች አዳርሱልን።
አብራችሁን ቆዩ።
በጣም ነው የምናመሰግነው። የእኛ ቤተሰብ ስለሆናችሁ በጣም እናመሰግናለን። የተዋህዶ ልጆች እናመሰግናለን። ሰላም ሁኑልን።
Subscribe እያደረጋችሁ ጠብቁ። አሁንም game ኦች አሉ፣ ጨዋታዎች አሉ።
ቻው። በቃ እንሂድ። በቃ ቻው።